Life is good, is good.
ቤኪ፣ የተለያዩ ጉዳዮችን እያነሳን እያወራን ነው የምንገኘው ከአድማጮቻችን ጋር።
ቀጥለን።
አንተ እድሉን ከሰጠሽኝ አይነት ነገር ነው።
ይመስላል።
እሺ፣ እንለፍ ወደ አንተ ጋር።
ይቻላል።
እሺ።
ስለ recovery ው እናውራ።
አዎ፣ የ data ዎቻችን ሲጠፉ
በምን አይነት መንገዶች መመለስ እንችላለን ስለሚለው ነገር ብናወራ አሪፍ መሰለኝ። ያው በጣም የምንፈልጋቸው ፋይሎች ከስልኮቻችንም ከታብሌቶቻችንም ከየትኛውም device ኦቻችን ላይ ይጠፋሉ እና ማለት በእኛ ጥንቃቄ ጉድለትም የተነሳ ሊሆን ይችላል። አንዳንዴ ደግሞ ምናልባት ከእኛም አቅም በላይ ባሉ ለምሳሌ ቫይረሶች ሊያጠቋቸው ይችላሉ። የተለያዩ ሰዎችም የተለያየ ነገር ሲያደርጉ ምናልባት device ኦቻችን ራሱ ጉዳት ላይ ሊወድቁ ስለሚችሉ የምንፈልጋቸውን ፋይሎች በምን አይነት በአጋጣሚ ሰርዘናቸው ወይም ደግሞ በቫይረስ ምክንያት ስናጣቸው መልሰን እናገኛቸዋለን ወይ የሚል ጥያቄ ደግሞ ብዙዎችን ያስጨንቃል። በተለይ ደግሞ ጉዳዩ ማለት እንደ ፋይሉ አይነት ቢለያይም አንድ የስራ ፋይል ሲሆን በብዛት እንደው የራስሽን ፋይል ያስጨንቅሻል። የግል ፋይልሽ አሁን ፎቶዎችሽ የሆነ ቦታ ሄደሽ የተነሳሽ፣ ግን ከሱ በላይ ግን ከስራ ጉዳይ ጋር የሚገናኙ document ኦች ወይም ፋይሎች በጣም ነው የሚያስጨንቁት። ምክንያቱም ኃላፊነቱ ከአንቺም አልፎ ሌላ ሰውንም ጭምር ነው የጎዳሽ ያለሽው እና በቀላሉ ደግሞ ልትመልሻቸው አትችይም። እና እነዚህን በኮምፒውተሮቻችን ላይ እነዚህን ፋይሎቻችን ቢጠፉ ማንኛውም አይነት ፋይል ሊሆን ይችላል፣ በምን አይነት ሶፍትዌሮችን በመጠቀም recover ማድረግ እንችላለን የሚለውን ነገር ብናወራ አሪፍ ነው ብዬ አስቤ ነው። የመጀመሪያው በአንደኛ ደረጃ በተሰጣቸው rate ነው፣ ማለት በሶፍትዌሮቹ ባላቸው ጥራትና ያን የጠፋብሽን ፋይል recover በማድረግ ረገድ more ውጤታማና successful በተባሉበት ደረጃ ነው የተቀመጡት። Recuva የተሰኘ ሶፍትዌር ነው የመጀመሪያው አሪፍ ተብሎ የተቀመጠ recovery software። እና ይቅርታ፣ Recuva የተሰኘው ሶፍትዌር መረጃዎቻችንን ለመመለስ እና recover በማድረግ በጣም ውጤታማ የሚባለው አይነት ነው እና ፋይሎችን በመመለስ እጅግ ስኬታማ ነው የተባለው Recuva በጣም deep የሆነ scan፣ ጥልቅ ነው የምንለው፣ ጥልቅ scan በማድረግ የቆዩና ምናልባት አንቺ ምናልባት እንዳሉሽ ሁሉ የረሳሻቸው አይነት ፋይሎች ይኖራሉ አይደል? አሁን ለምሳሌ ካሜራ ቢኖርሽ ካሜራው memory ምናልባት አንቺ ገዝተሽ መጠቀም ከጀመርሽ 8-9 ዓመት ሊሆን ይችላል። የጠፋብሽ ፋይል አንድ ዓመት ሊሆን ይችላል። እሱ ግን የስምንቱንም ዓመት ፋይል የማዳንና ምናልባት እንደ ጠፋብሽ ራሱ የረሳሽውን ፋይል ጨምሮ ነው የሚያወጣውና ማለት ያ device ተመርቶ እስካሁን አገልግሎት የሰጠውን ፋይሎች በሙሉ የመመለስ አቅም አለው Recuva ና
ይሄ ደስ ይላል። አይ እውነቴን ነው፣ ማለት እንትን ልትል ትችላለህ። መጨረሻ ሊያስደነግጡ ሁሉ ይችላል። እንዲህ ይሄም ጠፍቶ ነበር ልትል ትችላለህ።
ልትል ትችላለሽ። ትክክል ነሽ። በተለይ ፎቶ በእንደዚህ አይነት ጉዳይ sensitive ነው እና format የተደረጉ ፋይሎችን በፍጥነት ይመልሳል ተብሏል እና ተጠቃሚዎች ያው በቀላሉ እንዲጠቀሙበት ተደርጎ፣ ይሄ በቀላሉ ማለት በቴክኖሎጂ ቋንቋ user friendly የምንለው አጠቃቀም አለ አይደል? በቀላሉ ቴክኖሎጂ ሊረዳ የሚችል የማይችልም ሰው በቀላሉ ሊጠቀምበት ስለሚችል ከዚህ ሁሉ ነገሮች አንጻር Recuva አሪፉና አንደኛው ተብሏል። TestDisk ደግሞ ሁለተኛ ነው። የጠፉ ፋይሎችን መመለሻ ሶፍትዌሮችን ስንጠቅስ ከማናልፋቸው የ recovery ሶፍትዌሮች መሀል ነው TestDisk ማለት ነው። እና ፎሲባይት ነው ይህን ዘገባ ሙሉውን ዘገባ ያጠናቀረውና TestDisk ምንድነው? ለየትኛውም አይነት operating system ለ Microsoft Windows ም ቢሆን ለ Mac፣ Linux እና ሌሎችም operating system የሚጠቀሙ ኮምፒውተሮች እጅግ ተስማሚ የሆነና የጠፉ መረጃ መመለሻ እንደሆነ ደግሞ ተጠቅሷል ማለት ነው። የመጀመሪያው Recuva፣ ሁለተኛው ደግሞ TestDisk፣ ሶስተኛው ደግሞ Undeleted 360። ይሄ ደግሞ more of በዲጂታል ካሜራዎችና በ USB ከሚሰኩ ነገሮች ኮምፒውተራችን ላይ ብቻ ሳይሆን በኮምፒውተራችን አማካኝነት የተለያዩ አሁን flash ኦችን ልንሰካ እንችላለን። ዲጂታል ካሜራ በ USB ልናገናኝ እንችላለን እና የተለያዩ device ኦችን ከኮምፒውተራችን ጋር ስናገናኝ ሌሎች የተደበቁ ፋይሎችን ለማግኘት የሚያስችል ደግሞ Undelete 360 የሚል፣ Undelete 360 የሶፍትዌሩ ስም ነው። Undelete 360 የተደበቁ ፋይሎችን እንዴት ነው ከመጥፋታቸው በፊት እንድናያቸው እድልም ሁሉ ይሰጣል ማለት ነው። ድጋሚ አሁን ምንድነው Undelete 60 ከነዛ በተለየ የሚያደርገው? የተጠፉ ፋይሎችን ያገኛል፣ ግን እኛ የምንፈልጋቸውን ብቻ መርጠን save እንድናደርግ ነው። አንዳንድ ጊዜ ምንድነው ትልቁ የ recovery ሶፍትዌሮች ትልቁ ችግር ምንድነው መሰለሽ? አሁን ብዙ ጊዜ ኮምፒውተሮቻችን ሊኖራቸው የሚችለው space ውስን ነው። ምናልባት አንቺ ባለመፈለግም ምክንያት ወይም በዛ ሰዓት ባለመፈለግ ምክንያት የምታጠፊያቸው ፋይሎች አሉ። ምናልባት ነገ ደግሞ አሁን ለምሳሌ አልበሞችን ብዙ ጊዜ ሙዚቃ አልበሞችን ስታይ በዛ ሰዓት አትፈልጊ ይሆናል። ምናልባት የሆነ ሰዓት ደግሞ ስታጫቸው ምን አለ ባላጠፋሁት ኖሮ አይነት ስሜት ይሰጣል። እና አሁን recover በምታደርጊ ሰዓት አሁን የምትፈልጊውን ብቻ እንዲያስቀምጥልሽ ነው የሚያደርገው ማለት ነው እንጂ ሁሉንም እንትን አይልም ማለት። እንደዛም በሚሆን ሰዓት ራሱን የቻለ ሌላ ችግር ነው። ምክንያቱም አንደኛ space የሚባል ነገር አለ፣ ሁለተኛ ደግሞ ቦታውንም በጣም ነው የሚያጨናንቀው ማለት ነው። እና ከሌሎቹ የጠፉ መረጃዎች መመለሻ ሶፍትዌሮች የ Undelete 360 ሲነጻጸር ምንድነው በቅርብ ጊዜ የጠፉ መረጃዎችን በፍጥነት ለመመለስ፣ አሁን እንግዲህ ፍጥነት የሚባለው ከምን አንጻር ነው? Recovery ሶፍትዌሮች Recovery ሶፍትዌሮች አንድ በጣም ምናልባት ከሚያማርርሽ ነገራቸው አንዱ በጣም ረጅም ሰዓት ነው የሚፈጁት። በእርግጥ አንቺ አዘሽ አይ አዘሽ ያው መተው ነው።
አዎ፣ recover ለማድረግ ከሚጠፋብህ
ምንም ይሄን ያህል አንቺ የሚፈልግ ስራ ኖሯቸው አይደለም። ምናልባት ሙሉ ከጨረሰ በኋላ ነው ምናልባት አንቺን የሚፈልገው ማለት ነው።
አዎ፣ በዛ ላይ አዎ፣ እና ደግሞ ምናልባት የምትፈልገው ነገር በጣም የምትፈልገው ነገር ስለሚሆን ያን ያህል የሚወስዱት ጊዜ ረዥምም ቢሆን ያን ያህል ላያሳስብ ይችላል።
ብዙ ያው ኮምፒውተሩን ከፍተሽ ማደር ነው ምናልባት የሚጠበቅብሽ።
አዎ።
ግን እንደ ፋይልሽ እና እንደ ሶፍትዌሩ ወይም እንደ ፋይሎች recover እንደምታደርጊያቸው ሶፍትዌሮች አይነት ሰዓቱ ሊረዝምም ሊያጥርም ይችላል። ግን በብዛት በቃ ከ24 ሰዓት እስከ 36 ሰዓት የመውሰድ ነገር ሊኖራቸው ይችላል። ቢያንስ አሁን 1 terabyte የሆነ ፋይል ከሆነ recover እያደረግሽ ያለሽው ይህን ያህል ሰዓት እንደሚፈጅ ነው ያለኝ experience ማለት ነው። ግን ይሄ undelete 360 ምንድን ነው ከዚህ በላይ ጥቅሙ? እንዳልኩሽ more of ከካሜራ እነዚህ portable ከምንላቸው device ኦች ጋር ስለሆነ በብዛት የሚሰራው፣ ፍጥነቱ ደግሞ እንደ አማራጭ አሁን ለምሳሌ ከሚገጥሙ case ኦች መሀል፣ በስራ ላይ ከሚያጋጥሙ ነገሮች መሀል ለምሳሌ የሰርግ ፎቶዎችን የሚያነሱ አንሺዎች በተለያየ አጋጣሚ ይጠፉባቸዋል። በፊት መደንገጥ ነው፣ ብዙም አማራጭ አልነበራቸውም።
አዎ።
አሁን ግን ምናልባት ያ ሰውዬ በቅርብ ፈልጎት ከሆነ ፎቶውን 2 ቀን 3 ቀን recovery እያደረገ መቆየቱ ለአንቺ ምንም almost meaningless የሚባል አይነት ደረጃ ላይ ነው።
አዎ።
ምክንያቱም ሰውየው ከዛ በፊት ሊሆን ይችላል ያንን ፋይል የፈለገው።
አዎ።
ደግሞ በምንም የምተኪው አይነት ነገር አይደለም የሰርግ ፎቶ ይመስለኛል አይደል? ካገባችሁ
አዎ፣ ከየት ታመጣዋለህ? ከገባች ሰዎች ልምድ ከየት ታመጣዋለህ?
እና ፍጥነቱ ደግሞ undelete 360ን በተለይ እንደዚህ ፎቶ ፋይሎችን፣ doc የሆኑ ፋይሎችን፣ HTML የሆኑ ፋይሎችን፣ AVI፣ MP3፣ JPG፣ PNG የሆኑ እና GIF ፋይሎችን፣ ያው file format ኦች ናቸው። እነዚህን ሁሉ በቀላሉ scan አድርጎ በቀላል ትንሽ ሊባል በሚችል ጊዜ ውስጥ የመውሰድ ነገር አለው። PhotoRec ደግሞ አለ። ከ hard disk ና እስከ ዲጂታል ካሜራ የተለያዩ ኤሌክትሮኒክስ መሳሪያዎች ላይ የጠፉ ፋይሎችን በመመለስ የሚታወቅ ነው። ይሄ ደግሞ PhotoRec ከ440 በላይ አይነት format ያላቸውን ፋይሎች መመለስ ደግሞ ይችላል። ውስብስብ ትንሽ PhotoRec ከሌሎቹ የሚለየው ምንድነው? ትንሽ ውሰብሰብ የማለት ነገር አለው እና ምናልባት ባለሙያ ወይም ቴክኖሎጂ ባለሙያነት መሆን ሊጠይቅ ስለሚችል user friendly የምንለውን ቅድም እንትን ምንድነው TestDisk ላይ ያነሳነውን አይነት feature እዚህኛው ላይ በብዛት ላናገኝ እንችላለን።
ሊጠይቅ ይችላል።
ግን ምናልባት እነዛ ላይ ሰሩልን የሚችሉባቸው ነገሮች ስለሚኖሩ ይሄን እንደ አማራጭ መጠቀም ደግሞ አሪፍ ነው። ከዛ በተረፈ እንግዲህ ሌሎቹን ጠቁመን ነው የምናልፉ። ስለ እያንዳንዱ መዘርዘር ያው ሰዓትም ስለማይኖረን ማለት ነው።
አዎ።
Pandora የሚባል recovery አማራጭ ሶፍትዌር አለ። እነዚህ ሁሉ እንግዲህ አልሰራ ሊሉበት የሚችሉበት ብዙ አጋጣሚ አይኖርም። ካለ ግን Pandora Recovery ን ማግኘት ይቻላል። MiniTool Partition Recovery፣ MiniTool Partition Recovery ይሄም ደግሞ ሌላው አማራጭ ነው። Wise Data Recovery ይሄም ሌላ አማራጭ ነው። Pure File Recovery እና Restoration Recovery የሚባሉ አሉ። የተለያዩ ሶፍትዌሮች አሉ። ጉግል ላይ ብንሄድ recovery ሶፍትዌሮች ብንል ራሱ በጣም ብዙ ብዙ አይነት ሶፍትዌሮች፣ እንደውም አሁን ሰዓት በጣም ብዙ ናቸው። ከ200 እና ከ300 በላይ ሶፍትዌሮች ናቸው እንዳሉ መረጃው ያለኝ። እና ከነዛ ውስጥ እንግዲህ best የሚባሉት መጀመሪያ የጠቀስናቸው Recuva፣ TestDisk፣ undelete 360 እና PhotoRec መጠቀም ቢችሉ አድማጮቻችን የጠፉባቸውን ፋይል በቀላሉ መመለስ ይቻላል ማለት ነው። እና Restoration ከዚህ ሁሉ መጨረሻ ላይ የጠቀስኩት Restoration ምንድነው? በአጠቃቀም ቀላል ነው። ሁለተኛ እንዳነሳ አንድ TestDisk በጣም ቀላል ስለሆነ ምንም ከ hard drive ኦች ላይ እነዚህ ቅድም እንዳወራነው ከ portable device ኦች ጋር ከሚሰኩ ነገሮች ጋር more እነሱን የጠፉ ፋይሎችን ለመመለስ በጣም የተመረጠ ስለሆነ Restoration ንም እንደ አምስተኛ አማራጭ ቢያዩት ምናልባት የጠፋ ፋይል ያላቸው አድማጮቻችን እነዚህን ሶፍትዌሮች ቢጠቀሙ ፋይሎቻቸውን ከመጥፋት ይታደጋሉ ማለት ነው።
አሪፍ ነው። ብዙ ጊዜ ያው ብዙም ካለማወቅ እንደዚህ ፋይሎች ምናምን ሲጠፉብህ ይዘህ ባለሙያዎች ጋር የመሄድ እድል ነው ያለው እና እዛ ስትሄድ ደግሞ የምትጠየቀውም ዋጋ ቀላል አይደለም።
ያለው ስለዚህ እሱን እየቀነስን ነው።
ስለዚህ እሱን አዎ መቀነስ የሚችል ጥሩ መረጃ እንደሰጣቸው ተስፋ አለኝ ለአድማጮቻችን።